ባለፉት 2 አስርት ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች መካከል አለመግባባቶች መፈጠራቸው በእምነቱ ተከታዮች በቤተ ክርስቲያኗ ታሪክና በሀገራዊ ጉዳዮች ላይ ልታበረክት የሚገባትን ሚና እንዳትጫወት እንቅፋት ሆኖ ቆይቷል። ይህን አለመግባባት ለመፍታት ታዲያ ላለፈው አንድ ዓመት በሁለቱ ሲኖዶሶች ተወካዮች አማካኝነት ውይይቶች ሲደረጉ ከቆዩ በኋላ በዋሽንግተን ዲሲ የቤተ ክርስቲያኗ የእርቅ ማብሰሪያ መድረክ ተካሂዷል። አሁን በተደረሰው ስምምነት መሰረትም ከ2 አስርት ዓመታት በላይ ከሀገር ወጥተው የቆዩት አራተኛው የቤተ ክርስቲያኗ ፓትርያርክ ብፁዕ አቡነ መርቆሪዎስ እና ብፁዕ አቡነ ማትያስ በቤተ ክርስቲያኗ ውስጥ በሚኖራቸው ኃላፊነቶችና ተግባራት ላይ ከስምምነት ተደርሷል።
ብፁዕ ወቅዱስ አቡነ መርቆሬዎስ በፓትርያርክነት ክብርና ደረጃ ወደ ቅድስት አገር ኢትዮጵያ እንዲመለሱ እንዲገቡ። ብፁዕ ወቅዱስ አቡነ መርቆሬዎስ ወደ አገር ቤት ኢትዮጵያ ሲመለሱ በክብር የሚያርፉበትን የመኖሪያ ቦታ በተመለከተ ደረጃውን የጠበቀ በመንበረ ፓትርያርክ ግቢ ውስጥ ቦታ ተዘጋጅቶና የሚያስፈልጋቸው ሁሉ ተሟልቶ በክብር እንዲቀመጡ። ሐመርሃ የሥራ አፈጻጸምን በተመለከተ ብፁዕ ወቅዱስ አቡነ መርቆሬዎስ ጸሎትና ቡራኬ በማድረግ ቅድስት ቤተ ክርስቲያንን እንዲያገለግሉ። 1 1 ስለ ብፁዕ ወቅዱስ አቡነ ማትያስ። ሀ በሕገ ቤተ ክርስቲያን መሰረት የአስተዳደር ስራውን በመስራት ቅድስት ቤተ ክርስቲያንን እንዲመሩ። ለ ጸሎትና ቡራኬ በማድረግ ቅድስት ቤተ ክርስቲያንን እንዲያገለግሉ። 1 2 የሁለቱም ቅዱሳን ፓትርያርክ አባቶቻችን ስም በቅደም ተከተል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለችበት ዓለም ሁሉ ዘወትር በጸሎት ስማቸው እንዲነሳ። 1 3 ሁለቱ ቅዱሳን ፓትርያርኮች በሕይወተ ሥጋ እስካሉ ድረስ ቅድስት ቤተ ክርስቲያናችን በእኩልነት የአባትነት ክብራቸውን ጠብቃ እንድትይዝ።
ስምምነቱ ከጸደቀበት ቀን ጀምሮም አንዲት ቤተ ክርስቲያንና አንዲት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንድትኖር ላለፉት ዘመናት የተፈጸሙ ስህተቶች ይቅርታ ተጠይቆባቸው በጋራ በቀጣይ በሚሰሩበት ሕገ ደንብ እንዲዘጋጅም ተስማምተዋል።
ከሁለቱም ሲኖዶስ ውህደት በኋላ ያለፈው የቀኖና ጥሰት ስህተት ለወደፊቱ እንዳይደገም የቅድስት ቤተ ክርስቲያንም ሉዓላዊነት ተጠብቆና ጸንቶ እንዲኖር ለማድረግ ሕገ ቤተ ክርስቲያንንና ስርዓተ ቤተ ክርስቲያንን መሰረት ያደረገ ደንብ በቅዱስ ሲኖዶስ ምልዓተ ጉባኤ እንዲዘጋጅ የልዑካኑ ጉባኤ በአንድ ድምፅ ተስማምቶ ወስኗል።
በእርቅ ማብሰሪያ ፕሮግራሙ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በርካታ ተከታይ ያላት ትልቅ ታሪክ ባለቤት መሆኗን አስታውሰው ባለፉት ዓመታት አለመግባባቶች ሳይፈቱ መቆየታቸው፣ አንድነት መታጣቱ ቤተ ክርስቲያኗ ከሀገሯ አልፋ ለጎረቤት ሀገራትም ትልቅ ሚና መጫወት አለመቻሏ ዋጋ እንዳስከፈላት ነው የተናገሩት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውስጧ እርቅን እውን በማድረግ በሀገሪቱ እርቅ እንዲፈጠር በቀጣይ እንደምትሰራም ያላቸውን እምነት ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
በፖለቲካ የተጣሉ ቡድኖች፣ በብሔር የተጣሉ ቡድኖች፣ በሃይማኖት የሚቃረኑ ቡድኖች ከእርቅና ከሰላም የሚገኘውን ደስታ፣ ከእርቅና ከሰላም የሚገኘውን ድል እነሱን መቋደስ እንዲችሉ ኦርቶዶክስ ቤተክርስቲያን ራሷን ማስታረቅ ብቻ ሳይሆን የኢትዮጵያን እርቅ በር የሚከፍት ስራ በሚቀጥሉት ወራት በተከታታይ በመስራት ኢትዮጵያችን ውስጥ ያለው ጥላቻ፣ ቅራኔ እየቀነሰ ወደ አንድ፣ ወደ መደመር፣ ወደ መልካምነት የምንመጣበትን ብስራት ዳግም ታሰማለች የሚል ሙሉ እምነት አለኝ።
የሁለቱ ሲኖዶሶች ወደ አንድነት መምጣት በኢትዮጵያውያን መካከል የተገነባው የጥላቻ ግንብና ምሰሶ መፍረስ መጀመሩን የሚያመላክት ነውም ብለዋል ጠቅላይ ሚኒስትሩ።
በኢትዮጵያውያን ወገኖቻችን ላይ ተገንብቶ የቆየው የመጀመሪያው የጥላቻ ግንብ ዋነኛው ምሰሶ በይፋ ተናደ። ይህ ምሰሶ የፈረሰ እንደሆነ በፖለቲካ፣ በዘር፣ በተለያየ ጥቅማጥቅም ጉዳይ ግንቡን ያጠናክሩ ትናንሽ ምሰሶዎች ከዚህ ምሰሶ ውጭ መቆም ስለማይችሉ ትንሽ ተባብረን ገፍተር በማድረግ ፖለቲካችን፣ ሃይማኖታችን፣ ብሔራችን፣ ቋንቋችን ኢትዮጵያዊነታችን በአንድ ጥላ ስር፣ ልዩነታችንም በዚያው ስር እንደ ውበት የሚታዩ እንደሚሆኑ ሙሉ ተስፋ አለኝ። ግንብ የማፍረሱ ስራ ዛሬ ተጀመረ እንጂ ስላልተጠናቀቀ ዛሬ የፈረሰው ምሰሶ ዋነኛውና ጠንካራው ስለሆነ አባቶች ከዛሬ ጀምራችሁ እንደ ልማዳችሁ እንደ ባህላችሁ በየዕለቱ በጸሎታችሁ እንድታስቡን፣ ሀገራችን ካለእናንተ ጸሎት ውጪ ሰላሟም ልማቷም ሊረጋገጥ ስለማይችል ስራችሁ ለእኛ መጸለይ፣ እኛን መገሰጽ፣ እኛን ማስታረቅ፣ እኛን መምከር ነውና ይህን ተግባራችሁ እንድትፈጽሙ በትህትና ለምናለሁ። አመሰግናለሁ።
ለቤተ ክርስቲያኗ አንድ መሆን በሀገር ውስጥም ሆነ በውጭ ጥረት ላደረጉ ሊቃነ ጳጳሳትና የኮሚቴ አባላት ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና አቅርበዋል። ለኢትዮጵያ ቴሌቪዥን ሰኢድ ሙሄ ከዋሽንግተን ዲሲ አሜሪካ።
በተያያዘ ዜና በቤተ ክርስቲያናት መካከል መከፋፈል ተፈጥሮ መቆየቱ በምዕመናኑና በሀገሪቱ ልማትና አብሮነት ላይ ተጽዕኖ የፈጠረ እንደነበረ የሃይማኖት አባቶች ተናገሩ። የሃይማኖት አባቶቹ ለኢትዮጵያ ቴሌቪዥን በዋሽንግተን ዲሲ እንደተናገሩት በቤተ ክርስቲያናት እርቀ ሰላም መካሄዱ በሀገሪቱ የነበረው ልዩነት የመዘጋትና የአንድነት ተምሳሌት በመሆኑ በፍቅርና በሰላም በአንድነት ለመስራት ዝግጁ መሆናቸውን ገልጸዋል። ሰይድ ሙሄ ከዋሽንግተን ዲሲ አስተያየቶቹን አሰባስቧቸዋል።
ይህ በጣም ለብዙ ዓመታት ስንጸልይበት፣ ስንወጣ ስንወርድ የቆየንበት፣ በጣም ተጨንቀን የነበርንበት ስለሆነ በዛሬው ዕለት ይህንን ታላቅ የሆነ የመገናኘትና የአብሮ መስራት እድል በዚህ ጊዜ እግዚአብሔር በፈቀደው ጊዜ ስለተፈጸመ ከሁሉ በላይ ደስተኛ ነኝ።
በቀኖና ምክንያት ተለያይተን የነበርነው አባቶች አንድ መሆናቸው ጠቅላላ ለመላው ኢትዮጵያውያን ክርስቲያኖች በእስልምና እምነት ላሉትም ጭምር ይገርማል። ይችም ቤተክርስቲያን ሁሉም የሚያከብራት በቀዳማዊነት የታወቀች ስለሆነች ሁሉም ያከብራታል። ለዚህ ደግሞ ከዚያ በመከፋፈሏ ጊዜ ብዙ አዝነው ነበር ብዙዎች። አሁን ደግሞ ሁሉም ተደሰቱ።
አንድነትን፣ ሰላምን የመሰለ ነገር የለም እና ለሚቀጥለው ትውልድም አሁን ላለንበት አጠቃላይ ለኢትዮጵያውያን ለኑሯችን አንድነት፣ ሰላም፣ ፍቅር አስፈላጊ ነው። እንደገና ደግሞ ያለ ቤተክርስቲያን ሰላም ልክ ቅድም ጠቅላይ ሚኒስትሩ እንደገለጹትኝ ሰላም ሊመጣ አይችልም።
ከመለያየት በኋላ የነበረው አገልግሎታችን ከንቱ ነው ማለት ይቻላል። እውነተኛው አገልግሎት የጀመረው አሁን ነው። እውነተኛውን የፍቅር አገልግሎት ስንጀምር እግዚአብሔር ፍቅር ስለሆነ እግዚአብሔር አብሮን ይሆናል። እግዚአብሔር አብሮን ከሆነ ደግሞ ምንጸልየው፣ ምናስተምረው፣ ምንናገረው ነገር ሁሉ በሕዝብ ዘንድ ተግባራዊ ይሆናል፣ ተደማጭነት ይኖረዋል። ያለዚያ እኔም አላደርገውን ምእመናን ወይም ሕዝቡን አድርጉ ብል እንዴት አድርገው ያደርጉታል? እና እግዚአብሔር ይመስገን ድሮም የሆነች ቤተክርስቲያን የኢትዮጵያ አንድነት ምልክት ናት። እውነተኛ ኢትዮጵያዊ የሆነ ሁሉም ደግሞ እስላሙም፣ ካቶሊኩም፣ ፕሮቴስታንቱም፣ ኮሙኒስቱም በጣም ተስፋ የሚያደርጋት የሚመካባት ቤተክርስቲያን ናትና በእውነት አሁን የእሷ እንደገና አንድ መሆን ለቤተ ክርስቲያንም ለእኛም እንደገና ልደት ነው ነው የምለው።
በሀገራችን የነበረውን ልዩነት የመዘጋቱ ምልክት፣ የአንድነት ምልክት፣ የአንድነት ዜና ነው እና ምዕመናን ኢትዮጵያውያን ሁሉ በዚህ ዕለት በጣም ደስ ሊላቸው ይገባል። የቤተ ክርስቲያኒቱ አንድ መሆን፣ የሕዝቡ መተባበር ለሀገራችንም በረከት ነው። እንደ አንድ የቤተ ክርስቲያን ልጅ በጣም ደስ ብሎኛል። በእውነት በጣም የተወደደ ቀን ነበረን።
የዛሬውን ቀን የሚገልጹ ቃላቶች የሉም። ቃላት ጉልበት አያገኙም። በእንደዚህ አይነት ጊዜ ቤተ ክርስቲያን ትልቅ አደራ ነው ያለባት። የዛሬው ቀን የአደራ ርክክብ ቀን ነው። ቤተ ክርስቲያን በአገር ግንባታው ላይ ማድረግ ያለባት ምን እንደሆነ አደራ ተሸክማለች።
የሁለቱ ሲኖዶሶች መገናኘት ማለት ከዛሬ ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ናት ማለት ነው። ሁሉን ነገር በአንድነት፣ በፍቅር፣ በሰላም ነው የምንሰራው ማለት ነው። ትልቅ ኃላፊነት አለባት ቤተክርስቲያናችን። ጠቅላይ ሚኒስቴሩ እንደተናገሩት አገሩን ሁሉ የማጽናናት፣ የማበረታታት፣ ለሀገር የመጸለይ ኃላፊነት አለባት። ይህንን ኃላፊነት ልትወጣ የምትችለው አንድ ሆና ስትገኝ ነው። በመግባባት በሰላም ስትሰራ ነው።